በ2014 ዓ.ም. በጀት ዓመት ኢትዮጵያ 4.12 ቢሊዮን ዶላር ገቢ ከወጪ ንግዱ አግኝታለች። ይህ ገቢ በቀደመው ዓመት 2013 ዓ.ም. ከተገኘው 3.6 ቢሊዮን ዶላር ገቢ ጋር ሲነጻጸር የ13% ብልጫ አለው። ይህም ትልቅ ስኬት ሆኖ ተመዝግቧል። በወጪ ንግዱ ለተመዘገበው ስኬት ትልቁን ድርሻ የቡና ምርት ይይዛል። በዘርፉም በ2014 ዓ.ም. ወደ ውጭ ከተላከው ምርት ታይቶ በማይታወቅ መልኩ 1.4 ቢሊዮን ዶላር ገቢ ተገኝቷል። ከቡና ምርቱ ከፍተኛ ገቢ የመገኘቱ ሚስጥር ደግሞ የአቅርቦት መጠንን ማሳደግ መቻሉ እንደሆነ ይነሳል።
Quality መጠኑ ላይ በደንብ መሰራት አለበት ተብሎ እዛ ላይም በደንብ ስለሰራን እነዚህ specialty ቡና የሚባሉት በተሻለ ዋጋ የሚሸጡ ቡናዎች ከ60%፣ 57 እስከ 60% እንዲደርሱ ተደርጓል ማለት ነው። ከዛሬ 2 ዓመት በፊት ይሄ ቁጥር ወደ 30% ነበር። አሁን ላይ የእነሱ ድርሻ ከፍ ስላለ በተሻለ ዋጋ በዓለም አቀፍ ገበያ ላይ መሸጥ ችለናል ማለት ነው።
በቡናው ዘርፍ የተገኘው ስኬት በቀጣይ የ2015 ዓ.ም. በጀት ዓመትም ለማስቀጠል ቡናና ሻይ ባለስልጣንና ግብርና ሚኒስቴርን ጨምሮ ሌሎች ባለድርሻ አካላት በትኩረት እየሰሩ ነው። ለአብነትም በወጪ ንግድ ከቡና ምርት ብቻ 2 ቢሊዮን ዶላር ገቢ ለማግኘት ታቅዷል።
በ2014 ከተገኘው ውጤት ተነስተን በ2015 360 ሺህ ቶን ቡና ወደ ውጭ በመላክ ወደ 2 ቢሊዮን ዶላር ገቢ ለማግኘት ታቅዷል ማለት ነው።
በቡና አብቃይ አካባቢዎች የቡና ምርትን ከማሳደግ አኳያ ከፍተኛ መነቃቃት አለ እና የተሻለ ምርት ይኖራል ብለን ነው የምናስበው። በሚቀጥለው ዓመት ቡና ወደ ውጭ ከመላክ ይልቅ local market ላይ መሸጥ የሚፈልጉ አካላት አሉ። የኤክስፖርት ቡናን በደንብ ተከታትለን ለውጭ ገበያ እንዲውል ማድረግ ነው። ይሄንን ለማድረግ ደግሞ እኛ ብቻችንን አይደለም የምንሰራው፣ ሌሎች የሚመለከታቸው ሴክተር መስሪያ ቤቶች አሉ። እነሱ ጋር በቅንጅት መስራት ነው።
በ2014 ዓ.ም. አጠቃላይ በወጪ ንግድ አፈጻጸም ላይ የተገኘው ስኬት በሁሉም ባለድርሻ አካላት ላይ የፈጠረው መነቃቃት እንዳለ ሆኖ፣ በግብርና ሚኒስቴር በኩል በቡናው ዘርፍ የተገኘውን ስኬት በሌሎች ምርቶች ላይ ለመድገም ወደ ውጭ የሚላኩ የምርት አይነቶችን ለማሳደግ እየተሰራ ይገኛል።
ግብርና ሚኒስቴር ምርቱን ከማሳደግ አኳያ ትልቅ ትኩረት ሰጥቶ እየሰራ ነው ያለው። Because ዓለም አቀፍ ላይ ተወዳዳሪ ለመሆን አንደኛው በ volume መወዳደር ነው፣ ሌላኛው በጥራት ነው የምትወዳደረው። ስለዚህ የዓለም ገበያ የሚፈልገውን ጥራትና መጠን ያማከለ ምርት ማምረት እንዲቻል ግብርና ሚኒስቴር በትኩረት እየሰራ ነው ያለው።
በ2015 ዓ.ም. በጀት ዓመት ከአጠቃላይ የወጪ ንግድ 5.4 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ ነው። ከቡና በተጨማሪ ከቅባትና ጥራጥሬ እህሎች ብቻ 595 ሚሊዮን ዶላር ከወጪ ንግዱ ለማግኘት ታቅዷል። እነዚህንና ሌሎች የግብርና ምርቶችን ወደ ውጭ መላክ ከተቻለ ተጨማሪ የውጭ ምንዛሬ ገቢን ማሳደግ እንደሚቻል ትልቅ ማሳያ ነው። ለዚህ ስኬት ደግሞ ከሁሉም ባለድርሻ አካላት ጋር በቅንጅት መስራት እንዳለ ሆኖ ምርትና ምርታማነትን ለማሳደግ የሚያግዙ ሌሎች አማራጮችንና አሰራሮችን መተግበር ተገቢ እንደሆነ ተጠቁሟል።
በመንግስት በኩል የተሰጠው ውሳኔ የመካናይዜሽን እቃዎች ከ tax holiday እንዲያገኙ ተደርጓልና እነዚህ ነገሮች ተደማምረው የተሻለ እንቅስቃሴ ነው ያለው። አሁን በግብርናው በኩል በመንግስት በኩልም የተሰጠው ትኩረት የተሻለ ነው።